እንደምን ሰነበታችሁ? እንዴት ናችሁ? የህብረታችን ፕሮግራም ተከታታዮች፣ ባለፈው ሳምንት በጣምራ ፌዴራሊዝም የመንግስት ቅርጽ ላይ ተወያይተናል። ብዙዎቻችሁ እንደወደዳችሁ ተስፋ አደርጋለሁ። ለሀገራችን አንድ አማራጭ የሽግግር ፍኖተ ካርታ ይሆናል የሚል እምነት አለኝ። በምክክር ጊዜ እንግዲህ በጣም ገለልተኛ የሆነ የምክክር ኮሚሽን ሲኖረን፣ አገሪቱ ወደ ሽግግር ስትገባ ዞሮ ዞሮ በሽግግር ማግስት ቁጭ ብለን ከምንወያይባቸው መሰረታዊ ጉዳዮች መካከል አንዱ የኢትዮጵያ ቅርጸ መንግስት፣ የፌዴራል ስርዓቱ ምን መምሰል አለበት በሚለው ላይ ስለሆነ እንደዚህ ቀድሞ የተሰፉ ያለቀላቸው ሀሳቦች ለአማራጭነት ያገለግላሉ ከሚል ነው። አስተያየት የሰጣችሁትን ሁሉ በጣም አመሰግናለሁ። ገንቢ አስተያየቶች ደርሰውናል። ስለዚህ እጅግ በጣም እንደገና ማመስገን እወዳለሁኝ። እንግዲህ ባለፈው ሳምንት እንዳነሳነው ያ ቅርጸ መንግስት፣ የሰራነው ቅርጸ መንግስት መዋቅሩ ካለቀ በኋላ ውስጡ አንድ የሚነሳ ነገር አለ። ያ ምንድነው? Communication ነው ብለናል። ተግባቦት እና communication ደግሞ ረቂቅ ነው። በስዕል እዛ ቦታ ላይ ላናስቀምጠው እንችላለን። ነገር ግን መስሪያ ቤቶች የሚገናኙበት፣ ህዝብ ከመንግስት የሚገናኝበት፣ አንድ መስሪያ ቤት ከሌላው መስሪያ ቤት የሚገናኝበት ደግሞ የ communication ጉዳይ አለ፣ የቋንቋ ጉዳይ አለ እና ኢትዮጵያ በተለይ ደግሞ በዚህ በቋንቋ ፖሊሲዋ ላይ ብዙ ግጭቶች የሚታዩ ስለሆነ ጣምራ ፌዴራሊዝም እንግዲህ አንዱ ጥናቱ ይሄ ነው። ተግባቦትና ቋንቋ ነው። በተለይ official ቋንቋ ምን መሆን አለበት፣ የስራ ቋንቋ ምን መሆን አለበት በሚለው ላይ የተደረገውን ጥናት ነው ዛሬ የምናነሳው፣ በቋንቋ ጉዳይ ላይ ነው ማለት ነው። እንደው ለመግቢያ የሚሆነን ግን ጥቂት እንደው መቼም ብዝሃነት የሚባለው ነገር ይሄ ብዙ መሆን፣ በቋንቋ ብዙ መሆን እኛ ሀገር ብቻ ያለ አይደለም እና ሌላው ዓለም እንዴት ነው ከብዝሃነት አንጻር የሚለውን ጥቂት ማንሳት እወዳለሁ። ይሄ ለመንደርደሪያ እንዲሆነን ነው። ምናልባት አንዳንዶቻችሁም ታውቁታላችሁ፣ ግን ምናልባት በዚህ ላይ ትኩረት ላልሰጡ ወገኖቼ፣ ላላጠኑት ወገኖቼ ለነሱ ለመግለጽ ያህል ነው፣ መግቢያ ነው የሚሆነው። አሁን በዓለም ላይ ካሉት ሀገሮች ውስጥ አሁን በጣም ብዙ ቋንቋ ያላቸው ሀገሮች እነማን ናቸው ብለን የተወሰነ ብናይ ጥሩ ይመስለኛል። በዓለማችን ውስጥ በፕላኔታችን ላይ በጣም ብዙ ቋንቋ ያላት ሀገር አንደኛ በቋንቋ ብዛት በብሔር፣ እኛ እንግዲህ ብሔር ነው የምንለው፣ የቋንቋን ማህበረሰብ ብሔር ነው የምንለው እና በብሔር አንደኛ ማናት ያላችሁ እንደሆነ ፓፑዋ ኒው ጊኒ የምትባል ኦሺያና ውስጥ ያለች አንድ ሀገር አለች። ትንሽ ሀገር ናት። የሚገርማችሁ ነገር በህዝብ ብዛቷም ወደ 10 ሚሊዮን የምትሆን ናት። ይህን ያህል በጣም ብዙ ህዝብ አይደለም። እንደው የአዲስ አበባን ህዝብ ይዛችሁ ደግሞ ከአካባቢው አንድ 3 ሚሊዮን ብትጨምሩ እኩል የሚሆን ማለት ነው። 10 ሚሊዮን አካባቢ የሚሆን ህዝብ ያላት፣ ነገር ግን ቁጥሯ በውስጧ ያላት የቋንቋ ብዛት ይገርማችኋል። ወደ 840 ቋንቋ ነው ያላት። 840 ቋንቋ ከዓለም አንደኛ ናት። በጣም ብዙ ቋንቋ ያላት ሀገር ፓፑዋ ኒው ጊኒ ትባላለች። ይህች ሀገር 840 ቋንቋ ይኑራት እንጂ ግን ህዝቧ ተስማምተው ሁለት የ official ቋንቋ አላቸው። አንደኛው ቶክ ፒሲን ይባላል። ሁለተኛው ደግሞ እንግሊዘኛ ነው። English and Tok Pisin የሚሉት ቋንቋ ሁለቱን official አድርገው ይኖራሉ። ነገር ግን የቋንቋ ብዝሃነታቸው እንዳልኳችሁ የዓለም አንደኛ ናቸው። 840 ቋንቋ ይዛ በሰላም ትኖራለች ያለ ግጭት። ሁለተኛዋ ሀገር፣ በደረጃም ሁለተኛ ሀገር ኢንዶኔዥያ ናት። ኢንዶኔዥያ እንግዲህ ወደ 280 ሚሊዮን የሚሆን ህዝብ ነው ያላት። ብዙ ህዝብ ነው፣ 280 ሚሊዮን። ከዛ ውስጥ እንግዲህ የብሔሩን ቁጥር ብትቆጥሩት ወደ 711 ነው። በብሔር ደረጃ እነሱ የሚሉት እንደውም 1300 ጎሳ አለ ነው የሚሉት በጎሳ ደረጃ። ቋንቋ ንጥር ያለ የተመዘገበ ቋንቋ ግን 711 ቋንቋ ነው ያለው። ይገርማችኋል። እንግዲህ ፓፑዋ ኒው ጊኒ 840፣ ከዛ ኢንዶኔዥያ ትከተላለች፣ 711 ቋንቋ ነው ያላት። ብዙ ደሴቶች አሉ። እያንዳንዱ ደሴት የየራሱን ቋንቋ እየተናገረ የሚኖርባት ሀገር ናት ኢንዶኔዥያ። የህብረት ቋንቋ ግን የ official ቋንቋ የጋራ ቋንቋቸው ባሃስ ይባላል። ባሃስ የተባለ ቋንቋ የጋራ መግባቢያቸው ሆኖ ይኖራሉ። እንግዲህ 711 ቋንቋ ቢኖርም ያው አንድ ቋንቋ መርጠው በዚህ ቋንቋ communicate ያደርጋሉ። ቅድም ያልኳችሁ በቅርጸ መንግስታቸው ላይ የ communication ግንኙነታቸው በዚህ ላይ ነው ማለት ነው።
ሶስተኛዋ እኛው አፍሪካ ሀገር ውስጥ የምትገኘዋ ናይጄሪያ ናት። ናይጄሪያ ህዝብ ብዛቷን ያያችሁ እንደሆነ ወደ 218.5 ሚሊዮን ህዝብ አላት ይባላል። ቋንቋ 517 ቋንቋ ነው ያላት። በጣም ብዙ ቋንቋ ነው። ናይጄሪያ በዚህ የታወቀች ናት። ብዙዎቻችሁ እንደምታውቁት 517 ቋንቋ በጣም ብዙ ነው። ያን ያህል ትልቅ ሀገር የምትባል አይደለችም ናይጄሪያ። ህዝቧ ብዙ ነው እና ይህን ያህል ቋንቋ ይዛ ትኖራለች። መግባቢያ ቋንቋዋ ወይም የ official ቋንቋዋ ከነዚህ ካሏት indigenous ከሚባሉት ቋንቋ መርጣ አይደለም ናይጄሪያ official ቋንቋ አድርጋ የወሰደችው እንግሊዘኛ ነው። እንግሊዘኛ የናይጄሪያ official ቋንቋ ነው ማለት ነው። ሌላው ህንድ ናት። ህንድ ህዝብ ብዛቷ በጣም ብዙ ነው እንደምታውቁት፣ ወደ 1.4 ቢሊየን የሚሆን ህዝብ ነው ያለው ህንድ ውስጥ። ሰፊ ትልቅ ሀገር ነው እንደምታውቁት። በቋንቋ ብዛት ያያችሁ እንደሆነ ወደ 456 ቋንቋ ነው ያለው። በጣም ብዙ ነው፣ ብዙ ነው፣ 456 ቋንቋ። ይሁን እንጂ የነዚህ ህንድም እንደዚሁ አንድ ቋንቋ መርጣለች። ያ ቋንቋ ሂንዱ ይባላል። ሂንዱ እነሱ የዩኒየን ቋንቋ ይሉታል። የሀገራቸው በአጠቃላይ በምድራቸው ውስጥ የሚሰራ ቋንቋ ነው ማለት ነው ሂንዱ ቋንቋ። ወደ አፍሪካ አገር በአምስተኛ ደረጃ ላይ የምታገኟት ካሜሮን የምትባለው ሀገር ናት። አፍሪካ ውስጥ እንደምታውቁት እሷም በህዝብ ብዛቷ በጣም ብዙ የምትባል አይደለችም። ወደ 28 ሚሊዮን አካባቢ ህዝብ ነው ያለው። ቋንቋ ብዛቱን ያያችሁ እንደው 274 ቋንቋ ነው። የእኛን እጥፍ መሆኑ ነው እኮ። ያን ያህል ቋንቋ አለ 274። ነገር ግን ብሔራዊ ቋንቋቸውን ያያችሁ እንደሆነ ወይም official ቋንቋቸው እንግሊዘኛ እና French ነው። ያው እነዚህ በቅኝ ግዛትም የተገዙ ናቸው። ብዙ ሰው ይናገራል። ስለዚህ እንግሊዘኛ እና ፈረንሳይኛ official ቋንቋቸው ሆኖ ግን ያሏቸውን 274 ቋንቋም ደግሞ እንደዚሁ በተለያየ እንትን እየተጠቀሙባቸው ይኖራሉ ማለት ነው። ሌላው ብራዚል ነው። በስድስተኛ ደረጃ የምናየው ወደ ላቲን አሜሪካ ስንመጣ ብራዚል ህዝብ ብዛቷን ያያችሁ እንደሆነ ወደ 215 ሚሊዮን ህዝብ ነው ያለው። ቋንቋ ብዛት 221 ቋንቋ ነው ያለው። ብዙ ቋንቋ ነው ከኛ አንጻር ሲታይ። የብራዚል official ቋንቋ ደግሞ Portuguese ይባላል። በዚህ ነው መንግስታቸው communicate የሚያደርገው። ነገር ግን 221 ቋንቋም ደግሞ አለ፣ አገልግሎት ላይ ይውላል። ሰባተኛዋ ያየን እንደሆነ ኢትዮጵያ ናት። ኢትዮጵያ ሰባተኛ ያልኳችሁ እዚህ በቋንቋ ብዛት ሰባተኛ ስለሆነች አይደለም፣ ብዙ ሀገር ስጠራ ጊዜ እንዳላጠፋ ከሚል ነው። ኢትዮጵያ ከ1 እስከ 10 የለችም። በቋንቋ ብዛት፣ በብሔር ብዛት በዓለም ላይ ከ1 እስከ 20ም የለችም። እንግዲህ ከ20 በላይ ናት ማለት ነው። ከ25 24 ሀገሮች የሚሆኑ በብሔር ብዛት ወይም በቋንቋ ብዛት ይበልጧታል የዓለም ሀገራት ማለት ነው። በጣም ትንሽ የሚባል አይደለም ያለን diversity ወይም ብዝሃነታችን። ይሁን እንጂ ግን ከ1 እስከ 20 ባለው ደረጃ ውስጥ ኢትዮጵያ የለችም። እንግዲህ ህዝብ ብዛታችን እኛ ወደ 129 ሚሊዮን ነው የሚባለው በዚህ ሰዓት፣ ቋንቋችን ወደ 90 ይደርሳል ይባላል። እንግዲህ ከ20 በላይ ደረጃ ነው ያለን ማለት ነው። እንደው አሜሪካ፣ እዚሁ ያለሁበትን ሀገር ባነሳላችሁ አሜሪካ በጣም ብዙ ቋንቋ ነው ያለው። የተለያዩ የዓለም ህዝቦች ይመጣሉ እዚህ እንደምታውቁት። እነዚህ ሁሉ የየራሳቸውን community ም እየፈጠሩ የሚኖሩበት ሀገር ነው። ይሁን እንጂ ግን እንግሊዘኛ እንደ official ቋንቋ ሆኖ ያገለግላል። በህገ መንግስታቸው ላይ ግን እንግሊዘኛ official ቋንቋ ነው የሚል የለም። እንደ de facto ሆኖ ያገለግላል ማለት ነው። ሌላው ስዊዘርላንድን ያየን እንደሆነ ስዊዘርላንድ አራት ቋንቋዎች ናቸው ያሉት። ጀርመን አለ፣ French አለ፣ ጣሊያንኛ አለ፣ Romansh አለ። እነዚህ አራቱም ቋንቋዎቻቸው official ቋንቋ አድርገው ይኖራሉ። ቤልጅየምን ያያችሁ እንደሆነ Flemish፣ Dutch፣ French እና ጀርመኒ ናቸው ያሉት አራት ቋንቋዎች። አራቱም ብሔራዊ ቋንቋም official ቋንቋም ሆነው ይኖራሉ ማለት ነው። እና እንግዲህ ዓለምን ስናይ እንደዚህ ብዝሃ ሆኖ እናያለን። በጣም homogeneous የሚባል ከቋንቋ አንጻር በጣም ውስን ነው። በዓለም ላይ በጣም ብዙ ሀገሮች እጅግ በጣም ብዙ ብሔር፣ እኛ በምንለው ብሔር ወይም ደግሞ የተለያየ ቋንቋ ማህበረሰብ ያላቸው ናቸው ማለት ነው። እንግዲህ አብረው ሲኖሩ ታዲያ ይሄ official ቋንቋ የሚባለው፣ የስራ ቋንቋ የሚባለውን እየመረጡ የየራሳቸውን ዘዴ እየፈጠሩ ብዝሃነትን ለማስተናገድ ይሞክራሉ። እንግዲህ ጣምራ ፌዴራሊዝም ታዲያ ያንን ቅርጸ መንግስት ከሰራ በኋላ ኮሚኒኬሽኑን እንዴት ነው የሚያየው? ቋንቋ እንዴት ነው የሚገለገልበት? አሁን እዚህ ከቋንቋ ሳይንስ አንጻር፣ ከስነ ልሳን አንጻር ሳይሆን ከፌዴራል ስርዓቱ አንጻር፣ ከፖለቲካችን አስተያየት አንጻር ወይም ደግሞ political የሆነ view ን ነው ማነሳው እንጂ ስነ ልሳኑን አይደለም አሁን እዚህ የማንጸባርቀው ለማለት ነው። እና ቋንቋ በጣምራ ፌዴራሊዝም ውስጥ እንዴት ይታያል የሚለውን ነገር አነሳላችሁና ዝርዝር ጉዳዮችን እንወያይባቸዋለን። እንግዲህ ቋንቋን ጣምራ ፌዴራሊዝም በአራት፣ ሶሪ፣ በሶስት አቅጣጫ ያያቸዋል። አንደኛው ቋንቋ የማንነት መገለጫ አድርጎ ያያል። ዜጎች ማንነታቸውን ከቋንቋ አኳያ ሊገልጹ ይችላሉ። ይሄ ግዳጅ አይደለም፣ ግን ሊገልጹ ይችላሉ። መብታቸው ነው። የማንነት መገለጫ ሊሆን ይችላል። እንደውም ዋና የማንነት መገለጫ ቋንቋ ሆኖ ነው የምናየው። ለምሳሌ አሁን በኦሮሞ ውስጥ ባህል አለ፣ ብዙ የባህል አይነቶች አሉ። አባገዳ አለ እንደምታውቁት፣ ኢሬቻ አለ እና ሌሎች የባህል አይነቶች አሉ። አንድ የኦሮሞ ሰው እኔ ኢሬቻ ነኝ፣ እኔ አባገዳ ነኝ አይልም። ግን በቋንቋው ራሱን ይገልጻል። ለምሳሌ ኦሮሞ ነኝ ይላል። ኦሮምኛ ቋንቋ ተናጋሪ ነኝ፣ ኦሮሞ ነኝ ይላል። አማራው አማራ ነኝ ይላል። ወንፈል የሚባል ባህል አለው አማራ። ብዙ የባህል አይነቶች አሉት። እነዛን አይጠራም። የሚጠራው የቋንቋውን ነው መገለጫ የሚያደርገው። እንግሊዙ English ነኝ ይላል። የእንግሊዝ ሰው English ነኝ ይላሉ። እንግዲህ በቋንቋቸው ራሳቸውን ይገልጻሉ። ትግራዩ እንደዛ ይገልጻል። ኮንሶው እንደዛው በኮንስኛ ቋንቋ ተናጋሪ መሆኑን ይገልጻል። እና ቋንቋ የማንነት ዋና ዋና መገለጫ ሆኖ እናያለን። ከዚህ የተነሳ ጣምራ ፌዴራሊዝም ይህንን ያከብራል ማለት ነው። ይህንን ያከብራል። ሁለተኛው ቋንቋን እንደ መግባቢያ ያያል። ጣምራ ፌዴራሊዝም መግባቢያ ነው። እንግዲህ የሰው ልጅ፣ የቋንቋ ሰዎች ምን ይላሉ? በተፈጥሮ UG የሚባለው ወይም universal grammar የሚባለው ነገር አለው። በተፈጥሮ ያ ችሎታ አለው። ቋንቋን የመልመድ ችሎታ ማለት ነው UG ማለት። እና የትኛውንም ቋንቋ ግን ለምዶ communicate ማድረግ ይችላል። ቋንቋ የማንነቱ መገለጫ ባይሆንም፣ እንግሊዘኛ የአንድ ሰው መገለጫ ባይሆንም፣ ነገር ግን እንግሊዘኛን ተምሮ communicate ማድረግ ይችላል። ስለዚህ እንደ መሳሪያ ይጠቀምበታል። ያ ሰው ማንነቱን ባይገልጽበትም በዛ ቋንቋ፣ ነገር ግን communicate ያደርግበታል። እና ስለዚህ ቋንቋ የ communication ወይም የመግባቢያም መሳሪያ ሆኖ እናያለን ማለት ነው። ሌላው ማህበራዊ ሀብት ነው ወይም social capital ነው። Social capital ነው፣ ትልቅ ሀብት ነው። በተለይ ለኔትወርክ፣ ለትስስር፣ ለማህበረሰብ ትስስር፣ ማህበረሰብን ለማስተሳሰር፣ በቢዝነስ ለማስተሳሰር፣ መቼም ሰው ቋንቋ ሲችል ነው ቢዝነስ መስራት የሚችለው። ማህበራዊ ኑሮ፣ ፖለቲካዊ ኑሮ፣ ኢኮኖሚያዊ ኑሮ ለማሳለጥ ቋንቋ ወሳኝ ነው። ከዚህ የተነሳ ለ networking ለማያያዝ እጅግ በጣም ጠቃሚ ነው። ሁለተኛ ለ trust፣ ለመተማመንን ለማምጣት፣ እንግዲህ ከማህበራዊ ካፒታሎች መካከል በተለይ networking እና trust በጣም የታወቁ ናቸው እና መተማመን በህብረተሰብ ውስጥ ለማምጣት ሰው ሲግባባ ነው የሚተማመነው። ሆድ ለሆድ እንዳይራራቅ communicate ማድረግ፣ በቋንቋ መግባባት የበለጠ መተዋወቅን፣ የበለጠ መተማመንን ያሳድጋል በማህበረሰብ ውስጥ። ስለዚህ ጣምራ ፌዴራሊዝም ይሄ ግንዛቤ አለው ማለት ነው። በሶስት አቅጣጫ ቋንቋን ያያቸዋል ለማለት ነው። እንግዲህ ይህንን ካልኳችሁ በኋላ እንደ መግቢያ ጣምራ ፌዴራሊዝም ስለ ቋንቋ ሲያጠና የኢትዮጵያውያን የቋንቋ ጥያቄዎች ምንድን ናቸው የሚል ጥያቄ አንስቷል። መጀመሪያ ላይ ምንድን ነው ስለ ቋንቋ ኢትዮጵያውያን የሚጠይቁት የሚል ጥያቄዎች አንስቶ መጨረሻ ላይ የተገኙትን አምስት ጥያቄዎች አነሳላችኋለሁ እና የጣምራ ፌዴራሊዝም ከዚህ አንጻር፣ ከነዚህ ጥያቄዎች አንጻር ነው የሚቀጥለውን ፖሊሲ የቀረጸው ማለት ነው። እንግዲህ የመጀመሪያው በቋንቋዬ ፍትህ ላግኝ፣ አገልግሎት ላግኝ የሚል ጥያቄ አለ። ይሄ የየትኛውም ብሔር ጥያቄ ነው እና ደግሞ ፍትሃዊ ጥያቄ ነው፣ መብት ነው። ማንም ሊነፍገው የማይችል፣ አንድን ሰው፣ አንድን ቡድን በቋንቋው እንዳይጠቀም ለማድረግ አይቻልም። ይሄ ፍትሃዊ የ justice ጥያቄ ነው እና ይሄ አንዱ ጥያቄ ኢትዮጵያም ውስጥ አለ። በቋንቋ ፍትህ የማግኘት፣ አገልግሎት የማግኘት ጥያቄ አለ። ይህን ጥያቄ ግን ፖለቲከኞች እንዳያጣምሙት መጠንቀቅ አለ። ሰው በቋንቋው ለመጠቀም ሲፈልግ፣ ፍትህ ለማግኘት ሲፈልግ የኔን ቋንቋ ሌላው መልመድ አለበት ማለቱ አይደለም። ያ ማህበረሰብ ሌላው ለምዶ እንደኔው መናገር አለበት። ኮንሶ ኮንሶኛ ቋንቋዬ የቡርጂ ቋንቋም መሆን አለበት፣ ቡርጂውም ኮንሶኛ በግድ መናገር አለበት ብሎ አይደለም የኮንሶ ህዝብ የሚጠይቀው። የኮንሶ ህዝብ የሚጠይቀው በቋንቋዬ ልዳኝ፣ በቋንቋዬ አገልግሎት ላገኝ፣ ልጆቼ በቋንቋዬ ይማሩ፣ አፍ መፍቻ ቋንቋቸው ይማሩ የሚል ነው። ስለዚህ አንዳንድ ጊዜ ፖለቲከኞች ብሔርን instrument ወይም መሳሪያ ሊያደርጉት ሲፈልጉ ይሄ የ assimilation ነገር፣ ማለትም አንድን ቋንቋ በሌላው ላይ ለመጫን የመሞከር ዘዴ ሲጠቀሙ፣ ሲያራግቡ ይታያል እንጂ እውነተኛው የህብረተሰቡ ጥያቄ ግን በራሱ ቋንቋ ማግኘት፣ ፍትህ ማግኘት፣ አገልግሎት ማግኘት ማለት ነው። ሁለተኛውም ቋንቋዬ እውቅና ያገኝ የሚል ጥያቄ ድምፅ አለ ኢትዮጵያ ውስጥ። ቋንቋዬ እውቅና ያገኝ፣ recognition ያገኝ፣ በኢትዮጵያ ውስጥ ይታወቅ፣ እንደ ኢትዮጵያ ቋንቋነቱ፣ እንደ ሀብትነቱ፣ እንደ social capital ነቱ ይታወቅ የሚል ድምፅ አለ። ይህም በጣም ፍትሃዊ ጥያቄ ነው። ሶስተኛው ቋንቋዬ ይደግ ነው። ቋንቋ ያድጋል፣ ይወለዳል፣ ያድጋል ይላሉ የቋንቋ ሰዎች፣ እና እንዲያድግ ያስፈልገዋል። እንዲያድግ አካዳሚዎች መክፈት ሊሆን ይችላል፣ በኋላ ልናነሳው እንችላለን። ከዘመኑ ጋር መገናኘት አለበት፣ ከቴክኖሎጂ ጋር መገናኘት አለበት። አዳዲስ vocabularies ወይም አዳዲስ ቃላቶችን እየፈጠረ እያደገ እንዲሄድ መደረግ አለበት። እንዳይሞት ያ ቋንቋ፣ ተናጋሪው እንዲኖር፣ በህይወት እንዲኖር ያስፈልጋል። ስለዚህ ቋንቋዬ በእድገት ጎዳና ውስጥ እንዲራመድ እፈልጋለሁ የሚል ድምፅ አለ። ይሄም consider መደረግ አለበት። አራተኛው ደግሞ እንደ ሀገር የጋራ መግባቢያ የሚኖረን ነው። ደግሞ ሌላው ጥያቄ ምንድን ነው? የየራሳችንን ቋንቋ ይዘን እንኖራለን። ከዛ ባሻገር ደግሞ ህብረት ፈጥረን አንድ ሀገር መስርተን ስንኖር ደግሞ እንደ አንድ ሀገር ልጅነት communicate ማድረግ እኮ ያስፈልገናል። ምክንያት የጋራ ጉዳይ አለብን። የጋራ ጉዳይ አለብን። የጋራ ማህበራዊ ጉዳይ አለብን። የጋራ ኢኮኖሚ ጉዳይ አለብን። የጋራ ፖለቲካዊ ጉዳዮች አሉብን። ትውልዶች horizontally መገናኘት መቻል አለባቸው፣ መምከር አለባቸው። ከዚህ የተነሳ ወደ ጎን የሚያገናኘንም ያስፈልገናል የሚል ድምፅ አለ። ይህም መከበር አለበት። አምስተኛው ስለ ቋንቋ ሲታሰብ ልጆቻችን በዓለም አቀፍ ደረጃ ተወዳዳሪ እንዲሆኑ የዓለምን ቋንቋ ማወቅ አለባቸው የሚል ድምፅ አለ። ይሄ በመላው ዓለም ያለ ድምፅ ነው። የሚገርማችሁ አሁን በብዙ ሀገራት ያያችሁ እንደሆነ ልጁን፣ በተለይ እንግሊዘኛ የማይናገሩት ሀገር ማለት ነው። አሁን እስያ ውስጥ ልጁን እንግሊዘኛ ለማስተማር የማይደክም ሰው አታዩም። በቃ after school ይላሉ። ከትምህርት ቤት በኋላ ትምህርት ቤት የሚያገኘው አለ እንግሊዘኛ ትምህርት፣ ግን ከትምህርት ቤት በኋላ ሌላ ትምህርት ቤት ውስጥ እያስገቡ ልጆቻቸው እንግሊዘኛ እንዲማሩ የማያደርጉት የለም። ምክንያቱም globalization የሚባለው እየመጣ ነው ያለው። ኢንተርኔት አሁን እንደምታውቁት ይሄ ድረገጽ ዓለምን አንድ መንደር እያደረጋት ነው ያለው። በዛ ውስጥ ኢትዮጵያ ልጆችም እንደዚሁ ከሌላው ዓለም ጋር communicate አድርገው ኢንተርኔት ውስጥ ገብተው እውቀት ገብይተው ሸምተው እንዲወጡ፣ international business ውስጥ ገብተው communicate እንዲያደርጉ፣ የዓለምን ዜና እያዳመጡ እንዲከታተሉ፣ ንቁ እንዲሆኑ ይህንን ቋንቋ ማወቅ ያስፈልጋቸዋል የሚል ድምፅ አለ። እነዚህ ጥያቄዎች መሰረታዊ ናቸው። ቅርጸ መንግስት ስንሰፋ እነዚህን ጥያቄዎች ይዘን መሆን አለበት ብሎ ጣምራ ፌዴራሊዝም ያምናል። እና እንግዲህ የጣምራ ፌዴራሊዝም እነዚህን ጥያቄዎች ይዞ የቋንቋ ፖሊሲውን ልበለው ወይም ደግሞ የቋንቋ ሀሳቡን ከማውጣቱ በፊት የኢትዮጵያን ህገ መንግስት ለማየት ሞክረን ነበረ እና የኢትዮጵያ ህገ መንግስት ስለ ቋንቋ የሚናገረው አንዲት ክፍል ላይ ብቻ ነው ያለው። አንቀጽ 5 ላይ ነው ያለው፣ ልታዩት ትችላላችሁ። አንድ ክፍል ነው የሰጠው። እንግዲህ ፖለቲካው በሙሉ በብሔር በምን ላይ ሆኖ ግን አንዲት አንቀጽ ናት ያለችው ስለ ቋንቋ የምትናገረው። አንቀጽ 5 ምን ይላል? አንደኛ፣ ማንኛውም የኢትዮጵያ ቋንቋ እውቅና አለው ይላል። ሁለተኛ፣ አማርኛ የፌዴራል የስራ ቋንቋ ነው ይላል። ሶስተኛ፣ የፌዴሬሽን አባላት የስራ ቋንቋ በህግ ይወስናሉ ይላል። በቃ ይሄ ነው ስለ ቋንቋ ያለው።
ነገር ግን ከዚህ የገዘፈ የቋንቋ አሰራር፣ የቋንቋ ማኔጅመንት ያስፈልጋታል ምድሪቱ። እንግዲህ ምድሪቱ ቅድም እንዳልኳችሁ እጅግ በጣም ከሌላው ዓለም አንደኛ ባትሆንም፣ ሁለተኛም ባትሆን፣ እስከ 20ውም ባትኖርበት፣ ግን በጣም ቀላል የማይባል የቋንቋ ብዛት አላት። ብዙ ብሔሮች አሉ፣ ወደ 90 የሚደርሱ። እና እነዚህ የተለያየ ቋንቋ የሚናገሩ የኢትዮጵያ ልጆች በሚሰራው ቅርጸ መንግስት ውስጥ ሁለት ነገር መታሰብ አለበት ማለት ነው። እንግዲህ አንደኛ የራሳቸው አፍ መፍቻ ቋንቋቸውን እንዴት ይጠቀሙበታል። ሁለተኛው ደግሞ እንደ ሀገር ደግሞ በሀገራቸው ጥላ ስር ደግሞ ከሌሎች ወንድሞቻቸው ጋር እንዴት ኮሚኒኬት ያደርጋሉ የሚለው ነገር መሰረታዊ ነው። ሶስተኛው ደግሞ ቅድም ያልኳችሁ ከዓለም ጋር እንዴት ኮሚኒኬት ያደርጋሉ ልጆቻችን የሚለው ጥያቄ ነው የሚነሳው ማለት ነው። እንግዲህ ከዚህ የተነሳ በዓለም ላይ የተለመዱ የቋንቋ ፖሊሲዎች አሉ። ለምሳሌ ብሔራዊ ቋንቋ የሚባል አለ። ኦፊሻል ቋንቋ የሚባል ጽንሰ ሀሳብ አለ። የስራ ቋንቋ የሚባል አለ። ዲፋክቶ ቋንቋ የሚባል አለ። እና እነዚህ ዩኒቨርሳል የሆነ ወጥ የሆነ የዴፊኒሽን የላቸውም። ይገርማችሁ ብያኔ የላቸውም። ሀገሮች እንደየራሳቸው ሁኔታ ይጠቀሙባቸዋል። ለምሳሌ ያህል ስዊዘርላንድን ብታዩ እና ቤልጅየምን ብታዩ ብሔራዊ ቋንቋና ኦፊሻል ቋንቋን አንድ አድርገው ነው የሚተረጉሟቸው። በህገ መንግስታቸው ላይ እነዛ ቅድም የጠቀስኩላቸው አራት አራት ቋንቋዎች አሏቸው። ሁለቱም በህገ መንግስታቸው ላይ አራቱም ቋንቋዎቻቸው የኦፊሻልም ብሔራዊ ቋንቋም አድርገው ነው ያስቀመጧቸው። ስለዚህ በእነዚህ ሀገር ውስጥ ያሏቸው ቋንቋዎች ብዙ ቋንቋ የላቸውም። እንደኛ አራት አራት ቋንቋ ነው ያላቸው። ስዊዘርላንድ አራት ቋንቋ ነው ያላት። እነዛን አራት ቋንቋዎች ኦፊሻልም ብሔራዊ ቋንቋም አድርጋ ታያቸዋለች ማለት ነው። በእኛ ሁኔታ ግን እነዚህ ብሔራዊ ቋንቋ፣ ኦፊሻል ቋንቋ የምንላቸው በተለይ እና ደግሞ የህብረት ቋንቋ የምንላቸው በቤታችን ሁኔታ፣ በኢትዮጵያ ሁኔታ መበየን አለባቸው፣ እንደ ሁኔታችን ልንበይናቸው ይገባል ብሎ ጣምራ ፌዴራሊዝም ያምናል። እንግዲህ መጀመሪያ ብሔራዊ ቋንቋ የሚባለው ጽንሰ ሀሳብ በኢትዮጵያ ሁኔታ እንደ ጣምራ ፌዴራሊዝም ጥናት ብሔራዊ ቋንቋ ማለት በኢትዮጵያ ሰማይ ስር የሚነገሩ ቋንቋዎች በሙሉ ብሔራዊ ናቸው የሚል አስተሳሰብ ነው ያለው። ሁሉም የኢትዮጵያ ቋንቋዎች ስለሆኑ በኢትዮጵያ ሰማይ ስር በኢትዮጵያ ምድር ላይ የሚነገሩ ቋንቋዎች፣ ኢንዲጂኒየስ የሆኑ የኢትዮጵያ ቋንቋዎች በሙሉ የኢትዮጵያ ብሔራዊ ቋንቋነት ታይትል ወይም ስያሜ ሊያገኙ ይገባል ነው የሚለው ጣምራ ፌዴራሊዝም። ስለዚህ ይሄንን ስያሜ እንዴት ነው የምናረጋግጠው? በህገ መንግስት ላይ የሁሉም ቋንቋዎች ስም ዝርዝር ተጠቅሶ፣ ቋንቋዎች ተጠቅሰው እነዚህ የኢትዮጵያ ቋንቋዎች ናቸው ተብለው መጻፍ አለበት። ይሄ እውቅና ይባላል። እውቅና እንደው ዝም ብሎ ሜዳ ላይ የኢትዮጵያ ቋንቋዎች እውቅና ያገኛሉ ሳይሆን እነማን ናቸው እነሱ? ያሉንን ቋንቋዎች መቁጠር ይሄን ያህል ሚሊዮን ቋንቋ አይደለም ያለው፣ 90 ቋንቋዎች አይደሉም። እነሱን ንጥር አድርገን አውጥተን በህገ መንግስታችን ላይ የኢትዮጵያ ቋንቋዎች ብለን መጻፍ እና እነዚህ ብሔራዊ ቋንቋ ናቸው። እኔ ኮንሶኛ ባልናገረውም ኮንሶ የኔ ቋንቋ በኢትዮጵያ ህገ መንግስት ላይ የተገለጸ ነው። ልለምደው እችላለሁ። ቋንቋ የገንዘቤ ላደርገው እችላለሁ። ነገር ግን የኢትዮጵያ ሀብት ነው። ስለዚህ የብሔራዊነት ታይትል ሁሉም ቋንቋዎች ሊያገኙ ይችላሉ። በህገ መንግስት ስማቸው ሊቀመጥ ይገባል። ይሄ እኩልነትን ከፍ አድርጎ ያሳያል። ሪኮግኒሽን የምንለውም ደግሞ እውቅናን ያሳያል። እንዳይጠፉም ደግሞ ያደርጋል። እንክብካቤ እንዲያገኙ፣ ያ ቋንቋ የት ሄደ እንድንል ያደርገናል። ትውልድ እንዲጠይቅ ያደርጋል። ከዚህ የተነሳ አንዱ የጣምራ ፌዴራሊዝም ሀሳብ፣ በጣምራ ፌዴራሊዝም አስተሳሰብ ወይም ጽንሰ ሀሳብ መሰረት ብሔራዊ ቋንቋ ማለት እያንዳንዱ ብሔር ቋንቋ በህገ መንግስት ተመዝግቦ እውቅና የሚያገኝበት ሂደት ማለት ነው። ይሄ እንግዲህ ብሔራዊ ቋንቋ ማለት ይሄ ነው ብሎ የሚያምነው። ሌላው እንግዲህ ኦፊሻል ቋንቋ የሚባለው ጽንሰ ሀሳብ ነው። ኦፊሻል ቋንቋ ማለት እንግዲህ የቢሮ ቋንቋ እንደማለት ነው። የኦፊስ ቋንቋ ማለት ነው። ዜጎች አገልግሎት የሚያገኙበት ቋንቋ ማለት ነው። ኦፊሻል ቋንቋ በጣምራ ፌዴራሊዝም ጽንሰ ሀሳብ መሰረት ኦፊሻል ቋንቋ ሁሉም የኢትዮጵያ ቋንቋዎች በታችኛው የስልጣን እርከን ላይ ኦፊሻል ቋንቋ መሆን አለባቸው ብሎ ያምናል። የታችኛው የስልጣን እርከን እንግዲህ የታችኛው የስልጣን እርከን የምንለው መንግስት ሲዋቀር የሚያዋቅረው አለ።
በታችኛው ደረጃ የሚያዋቅረው የስልጣን እርከን በዛ አካባቢ ያሉ ማናቸውም መስሪያ ቤቶች ቋንቋ የሚያደርጉት ማለት ነው። ቋንቋ የሚያደርጉት ሁሉም ቋንቋዎች official ይሆናሉ በታችኛው የስልጣን እርከን ማለት ነው። Official ቋንቋ በዚህ በጣምራ ፌዴራሊዝም አስተሳሰብ መሰረት። Think እየተከታተላችሁኝ እንደሆነ እርግጠኛ ነኝ። በዝርዝር ደግሞ ሌላም ጊዜ እንወያይበታለን። ግን እንደገና official ቋንቋ የምንለው በታችኛው የስልጣን እርከን ላይ ማንኛውም ቋንቋ፣ የኢትዮጵያ ቋንቋዎች በሙሉ official ይሆናሉ ማለት ነው። ሁለተኛ መካከለኛው ስልጣን እርከን እንበለው ካንቶኖች፣ ባለፈው ጊዜ ያነሳናቸው አሁን state የምንላቸው ማለት ነው። በካንቶን ደረጃ ደግሞ እንግዲህ የተለያዩ ሁለት ሶስት ቋንቋ ተናጋሪዎች አንድ ላይ ሰብሰብ ብለው አንድ ካንቶን ሊፈጥሩ ይችላሉ። ካንቶን ስንሰፋ በዛን ጊዜ ከፍተኛ ቁጥር ያለው፣ ከፍተኛ ቋንቋ የሚናገር፣ ከፍተኛ ቋንቋ ወይም ደግሞ ከፍተኛ ቁጥር ያለው ህብረተሰብ የሚናገረው ቋንቋ ለማለት ነው። እሱ የዛ የካንቶኑ official ቋንቋ ሆኖ ያገለግላል ብሎ ጣምራ ፌዴራሊዝም ያምናል። ሌላው ሶስተኛው የህብረት ቋንቋ ነው። ህንድ ሀገር ውስጥ ቅድም እንዳልኳችሁ በጣም ብዙ ቋንቋ ቢኖርም ነገር ግን የዩኒየን ቋንቋ ይላሉ፣ የህብረት ቋንቋ ይሉታል። እና ይህ የህብረት ቋንቋቸው ሂንዱ ነው ብያችኋለሁ። ኢትዮጵያም ውስጥ የህብረት ቋንቋ ያስፈልገናል። ቅድም ያልኳችሁ ነው። እንግዲህ ወደ ጎን communicate ማድረግ አለብን እንደ ዜጋ። ስለዚህ ይሄ የህብረት ቋንቋ በኢትዮጵያ ውስጥ በብዙዎች የሚነገር ቋንቋ ሆኖ፣ እኔ እስከሚገባኝ ድረስ አማርኛ ነው አሁን እሱ፣ ይሄ የህብረታችን የዩኒየን ቋንቋ ሆኖ ይቀጥላል ማለት ነው። በዚህ ሰዓት አሁን ኢትዮጵያ ውስጥ ኢትዮጵያን horizontally የሚያገናኝ ቋንቋ የለም። አማርኛን የወሰዳችሁ እንደሆነ አማርኛ የፌዴራሉ የስራ ቋንቋ ነው እንጂ ኢትዮጵያውያን የህብረት ቋንቋ የላቸውም። ወይም national language የሚሉት ሌላ ሀገር ደግሞ የላቸውም። የፌዴራል መንግስት አማርኛ ይጠቀምበታል። የተወሰኑ ክልሎች ደግሞ እንደዚህ ይጠቀሙበታል። እነ ቤንሻንጉል ጉሙዝ፣ ደቡብ ክልል እንደዚህ ይጠቀሙበታል። ነገር ግን እንደ ኢትዮጵያ ግን እንደ ሀገር የዩኒየን ቋንቋ የላትም እና ይሄ ጥሩ አይደለም፣ ትውልድን አያገናኝም የሚል እምነት ስላለው ጣምራ ፌዴራሊዝም የዩኒየን ቋንቋ ሊኖረን ይገባል የሚል እምነት አለው። ስለዚህ የዩኒየን ቋንቋችን እንዳልኳችሁ አብላጫ ህዝብ የሚናገረው ሆኖ ከዛ ጎን ለጎን ደግሞ እንግሊዘኛም የዩኒየን ቋንቋ ሆኖ ቀስ እያለ ልጆች እየተማሩ እየተማሩ እየተማሩ፣ ምክንያቱም ኢትዮጵያን ሊቆጨን ይገባል ወገኖች፣ በጣም ልንቆጭ ይገባል። በዚህ በዓለም አቀፍ እንቅስቃሴ ውስጥ ኢትዮጵያውያን active መሆን አለባቸው። Active። ሌሎች ሀገሮች ልምድ እኮ ነው የነገርኳችሁ ቅድም። እስያ ውስጥ ያያችሁ እንደሆነ እስያውያን ናቸው አሁን በእንግሊዝኛ ብዙም፣ ቻይና፣ ጃፓን፣ ኮሪያ አካባቢ ብዙ እንግሊዝኛ ያን ያህል አይደሉም ሲባል ነበር። አሁን አዲስ generation የሚናገር ተፈጠረ። ለምንድን ነው ይሄንን የሚያደርጉት? ትውልዱ ተወዳዳሪ እንዲሆን፣ ትውልዱ ከ external world ከሚሉት ጋር፣ ከውጭው ዓለም ጋር communicate እንዲያደርግ ነው። እውቀት በአጠቃላይ ኢንተርኔት ውስጥ ገብቷል በዚህ ሰዓት። ስለዚህ ልጆች የበለጠ እየተማሩ እንዲሄዱ እንደ አንድ የዩኒየን ቋንቋ ተመዝግቦ ትውልድ እያሳደገው እንዲሄድ ማድረግ ያስፈልጋል። እንግዲህ ምንድን ነው ይሄ የዩኒየን ቋንቋ እና official ቋንቋ ቅድም ያልኳችሁ እንዴት ይሰራሉ? አሁን በአጠቃላይ ስናየው ምን ማለት ነው እንግዲህ በወረዳ ደረጃ ይሁን፣ በቀበሌ ደረጃ ይሁን፣ በካንቶን ደረጃ ይሁን፣ በፌዴራል ደረጃ ይሁን ይሄ የዩኒየኑ ቋንቋ በሁሉም ውስጥ ይሰራል። Official ቋንቋዎች ደግሞ በታችኛው የስልጣን እርከን ደረጃ ይሰራል ብያችኋለሁ። አሁን ኢትዮጵያ bilingual ሆነች ማለት ነው። እንግዲህ ለምሳሌ ኮንሶ ውስጥ ያለ አንድ ወረዳ ብናይ እዛ ወረዳ ላይ ያው የኮንሶ ቋንቋ official ነው እዛ። At the same time በተመሳሳይ ደግሞ የዩኒየኑ ቋንቋ፣ የህብረት ቋንቋችን እዛ ቦታ ላይ ያገለግላል። ስለዚህ ምንድን ነው የሚሆነው ማለት ነው? የኮንሶኛ የሚናገረው የዛው አካባቢ ተወላጅ ኮንሶኛ ይናገራል። ግን በኢትዮጵያውያን ደግሞ ስለሚነቃነቁ ከአንዱ ወደ አንዱ ሀገራቸው ስለሆነ ተነቃንቀው ስለሚኖሩ የህብረቱ ቋንቋም ደግሞ እዛ official ቋንቋ ሆኖ ስለሚያገለግል አገልግሎት በህብረቱ ቋንቋ ማግኘት ይችላሉ ማለት ነው። ስለዚህ ኢትዮጵያውያንን በሙሉ ያገናኛል ወይም ደግሞ አገልግሎት እንድንሰጥ ያደርጋል ማለት ነው ይህ አሰራር። ስለዚህ የዩኒየን ቋንቋው ከ official ቋንቋ ጋር እየሆነ በተለይ በታችኛው የስልጣን እርከንም እንደገና በካንቶን ደረጃም official ማን ነው bilingual እየሆነች ኢትዮጵያ አገልግሎት ለዜጎቿ ትሰጣለች ማለት ነው። በአንድ በኩል ለሚነቃነቁ ልጆቿ፣ በሌላ በኩል ደግሞ እዛው አካባቢ ደግሞ የራሳቸውን ቋንቋ የሚናገሩትንም ወገኖቻችንን አገልግሎት ትሰጣለች ማለት ነው። ስለዚህ የቋንቋ ፖሊሲያችን ይሄ ቢሆን ቋንቋ ችግሮቻችን ይፈታሉ ብሎ የጣምራ ፌዴራሊዝም ያምናል። በተለይ ከማንነት ጋር የተያያዘው ጥያቄ፣ ይሄ የእውቅና ጉዳይ ጥያቄ ለመፍታት ቅድም እንዳልኳችሁ በህገ መንግስት ላይ የሚሰጥ እውቅና ይሄ የብሔሮችን እኩልነት ወይም ደግሞ belongingness፣ እኔም የዚህ ማህበር አባል ነኝ፣ አለሁበት የሚል ስሜትን የሚፈጥር ስለሆነ በህገ መንግስት ላይ መጻፉ በራሱ እኩልነትን ከፍ አድርጎ ያሳያል። ከማንነት ጋር ያለውን ጥያቄ ይፈታል ብለን እናምናለን። ከዛ ባሻገር ደግሞ official ቋንቋው ያልነው ይሄ በየታችኛው የስልጣን እርከን ላይ ሁሉም ቋንቋዎች official እንዲሆኑ ስናደርግ ዜጎች የትኛውም አካባቢ በቋንቋቸው አገልግሎት እንዲያገኙ ያደርጋቸዋል ማለት ነው። ለምሳሌ የታችኛው የስልጣን እርከን ስንል አዲስ አበባን እንውሰድ። ለምሳሌ በአዲስ አበባ ደረጃ የታችኛው የስልጣን እርከን ያየን እንደሆነ በቀበሌ አካባቢ ሊሆን ይችላል። እዛ ለምሳሌ ጨርቆስ አካባቢ በጣም ብዙ የትግራይ ሰዎች ካሉ እዛ ቦታ ላይ ትግርኛ official ቋንቋ ይሆናል። At the same time የዩኒየኑ ቋንቋ አማርኛም ደግሞ official ይሆናል ማለት ነው። ስለዚህ የትግራይ ሰዎች እዛ አካባቢ፣ ጨርቆስ አካባቢ ያሉ የትግራይ ሰዎች ሁለት አማራጭ አላቸው ማለት ነው። አንድም በራሳቸው ቋንቋ አገልግሎት ማግኘት ይችላሉ። በሌላ በኩል ደግሞ የዩኒየኑ ቋንቋም ስለሚሰራ ደግሞ ሌሎች ወገኖች እዛ ያሉ የሌላ ቋንቋ ተናጋሪዎችም ደግሞ በዩኒየኑ ቋንቋ ወይም በህብረቱ ቋንቋ አገልግሎት ማግኘት ይችላሉ ማለት ነው። ይሄ እንግዲህ ኢትዮጵያን ቋንቋ በቋንቋ አያደርጋትም። ሁለት ቋንቋዎች ናቸው አገልግሎት የሚሰጡት ማለት ነው፣ official ቋንቋውና የዩኒየን ቋንቋ። ስለዚህ bilingual የሆነ አሰራር ስለሆነ ዜጎችን አይጥልብንም ሜዳ ላይ ማለት ነው። ህብረታችንንም ይጠብቃል። በአንድ በኩል የህብረቱ ቋንቋ ስለሚሰራ፣ በየትኛውም የመንግስት system ውስጥ ስለሚሰራ፣ በሌላ በኩል ደግሞ የታችኛው ስልጣን እርከን ላይ ደግሞ ዜጎች አገልግሎት እንዲያገኙ፣ በራሳቸው ቋንቋ አገልግሎት እንዲያገኙ ስለሚያደርግ የቋንቋ ችግሮቻችንን ይፈታል ማለት ነው። ይህ ሆኖ ግን በየትኛውም የስልጣን እርከን ላይ ደግሞ ዜጎች በቋንቋ ምክንያት እንዳይጉላሉ መንግስት የተለየ ትኩረት ሰጥቶ አገልግሎትን ደግሞ የሚያሳልጥበትን መንገድ መዘርጋት አለበት። ከታችኛው የስልጣን እርከን አልፎ ወደ ላይ በሚሄዱበት ጊዜ ዜጎች ለአንዳንድ ጉዳይ በየትኛውም ጊዜ አንድ ዜጋ በቋንቋ ምክንያት ችግር እንዳይኖርበት፣ ምናልባትም ደግሞ የህብረቱንም ቋንቋ ማያውቅም ከሆነ የሚታገዝበትን መንገድ መፍጠር፣ ይሄንን በህግ መደንገግ ያስፈልጋል ማለት ነው። ከዚህ ባሻገር ስለ ቋንቋ ስናነሳ አንድ ማህበረሰብ ደግሞ አለ። ኢትዮጵያ ውስጥ አንድ ጥናት የሚያሳየው ወደ 4.5 ሚሊዮን የሚሆኑ ወገኖቻችን መስማት የተሳናቸው ወገኖች አሉ። ይሄ ቁጥሩን ስታዩ ከአንድ ብሔርም ይበልጣል። ኢትዮጵያ ውስጥ ካሉ አንዳንድ ብሔሮች ይበልጣል። 4.5 በጣም ብዙ ነው። ይሄ ማህበረሰብ፣ እነዚህ ወገኖቻችን ደግሞ የምልክት ቋንቋ አላቸው። ይሄ የምልክት ቋንቋ ያድግ ዘንድ ኢትዮጵያ ስለነዚህ ደግሞ ልታስብላቸው ይገባል። ቅርጸ መንግስት ስትሰፋ ኢትዮጵያ ስለ communication ስታስብ፣ ስለ ቋንቋ ስታስብ እነዚህ ልጆቿንም ማሰብ አለባት። ከዚህ የተነሳ የምልክት ቋንቋም እንደዚሁ በሁሉም የስልጣን እርከን እንዲያገለግል ሆኖ መሰራት አለበት ብሎ ጣምራ ፌዴራሊዝም ያምናል። በሁሉም እርከኖች የምልክት ቋንቋ ያገኝ ዘንድ መንግስት ትኩረት ሰጥቶ መስራት አለበት ብሎ ያምናል። እና እንግዲህ እንደ አንድ የዩኒየን ቋንቋም ተደርጎ ይታያል ማለት ነው የምልክት ቋንቋ። ዜጎች communicate እንዲያደርጉ፣ እንዲግባቡበት እነዚህ ወገኖቻችን መንግስት እገዛ እንዲያደርግላቸው ይገባል። እንደ አንድ ቋንቋ ሀብትም ደግሞ ኢትዮጵያን ልናየው ይገባል። ዞሮ ዞሮ ሀሳብን አይደለም የሚወክለው ቋንቋ፣ ሀሳብ ነው የሚወክለው። እንግዲህ ደግሞ በቋንቋ በኩል ሀሳባቸውን ወክለው መናገር የማይችሉ በጤና ምክንያት፣ ነገር ግን በምልክት ደግሞ ሀሳባቸውን ወክለው የሚናገሩ ወገኖች የእነሱም ደግሞ የምልክት ቋንቋቸው ሊከበር ይገባል። እና ከዛ የተነሳ እንደ አንድ የህብረት ቋንቋ መታየት ይኖርበታል ብሎ ጣምራ ፌዴራሊዝም ያምናል። በአጠቃላይ የኢትዮጵያ ቋንቋዎች ደግሞ ያድጉ ዘንድ፣ እያንዳንዱ ቋንቋ ያድግ ዘንድ የተለያዩ አካዳሚዎችን መክፈት፣ ለምሳሌ አዲስ አበባ ውስጥ የቡርጂ ቋንቋ፣ የኮንሶ ቋንቋ እንደዚህ አካዳሚዎች ቢከፈቱ ዜጎች በፍላጎታቸው ያንን ቋንቋ እየተማሩ እዛ ያንን ህብረተሰብ ሄደው ሊያገለግሉ ይችላሉ። ወይም ደግሞ የተለያዩ ስራ እድል ሊያገኙ ይችላሉ። እና የቋንቋውም ደግሞ ወደ አካዳሚ ውስጥ ሲገባ፣ ትምህርት ውስጥ ሲገባ እያደገ ስለሚመጣ የተለያዩ academies፣ የቋንቋ academies ን የመክፈት ባህል በኢትዮጵያ ውስጥ ማዳበር በጣም አስፈላጊ ነው ብሎ ጣምራ ፌዴራሊዝም ያምናል ማለት ነው። እንግዲህ ከዛ ባሻገር እንግዲህ ኢትዮጵያ ውስጥ ቋንቋዎች ያድጉ ዘንድ ሌላው ቋንቋዎች ሁሉ ወደ ቢሮ መግባታቸው አንድ አስተዋጽኦ እንዳለው በጣም ያምናል ጣምራ ፌዴራሊዝም። በተለይ vocabularies ወይም ደግሞ ቃላቶቹ እንዲጨምሩ፣ ለምሳሌ ከኮምፒውተር ጋር የተገናኙ ቃላት ሲመጡ እነዛ ያ ቋንቋ እንዲፈጥር፣ እንዲያድግ፣ ከዘመኑ ጋር እያደገ እንዲሄድ ቋንቋው ወደ ቢሮ ውስጥ መግባቱ፣ official መሆኑ ለቋንቋው እድገት አስተዋጽኦ አለው ብሎ ያምናል። የጽሁፍ ቋንቋ የሌላቸው፣ በሌላ በኩል ደግሞ የጽሁፍ ቋንቋ የሌላቸው ቋንቋዎች ደግሞ እንደዚሁ የጽሁፍ እንዲቀረጽላቸው ነው recommend የሚያደርገው ጣምራ ፌዴራሊዝም። ሌላው የኢትዮጵያ ቋንቋዎችና ስነ ጽሁፍ department ም እንደዚሁ እንዲያድግ በማድረግ ከፍተኛ ትምህርት በየቋንቋዎቹ specialization እንዲኖር፣ በቋንቋዎች ሁሉ እንዲጠኑ ትኩረት በመስጠት ቋንቋዎች ውስጥ ያለው እምቅ ኃይል እንዲወጣ በማድረግ ቋንቋዎች እንዲያድጉ ማድረግ ያስፈልጋል ብሎ ጣምራ ፌዴራሊዝም ያምናል። በአጠቃላይ እንግዲህ ጣምራ ፌዴራሊዝም በተለይ communication ን በተመለከተ ያለው major ወይም ዋና ዋና ምልከታዎቹ እነዚህን ነው የሚመስሉት። ስላዳመጣችሁ እጅግ በጣም ነው የማመሰግነው። በዚህ በቋንቋ management ጉዳይ ላይ ጥያቄዎች ካሏችሁ እንደዚሁ ደግሞ ኢሜይል ብታደርጉልን ተጨማሪ ማብራሪያ እንሰጥበታለን። ለዛሬው እዚሁ ላይ አበቃለሁ። እግዚአብሔር ይስጥልኝ። ስለነበረን ጊዜ እጅግ በጣም አመሰግናለሁ። በሚቀጥለው ጊዜ በሌላ ርዕስ እስክንገናኝ እንግዲህ አመሰግናለሁ።